አንሰግድም ብለው ሦስቱ ሕፃናት እምቢ አሉ። የምናመልከው አምላክ ከእሳት ያወጣል።
ናት፣ ድንግል ናት። ስለዚህ በእነማን አትቀናም? በደናግላን አትቀናም። ጭራሽ የደናግላን መመኪያቸው ናት። በረከቷ ከሁላችን ጋር የሆነ ወላዲተ አምላክ። ስለዚህ ሊስማሙ የማይችሉ ነገሮች፣ አንድ ሰው ላይ ሊገኙ የማይችሉ ነገሮች እንኳን ሁለቱ የተለያየ ቦታ የግድ ሊገኙ የሚችሉ እሷ ጋር ሲሆን ግን ሁለቱም ተሰጥቷታል። የድንግልናው ጸጋም ተሰጥቷታል። የምንነቱም ወልዶ የመሳሙም የእናትነት ጸጋውም ተሰጥቷታል። እናት ብትባል፣ እናት ብትባል ሌሎቹ እናቶች በሚጠሩበት ስም እናት ብለናት ጠራናት እንጂ ሌላ ቃል ከዚህ በላይ የሆነ ስለሌለ ነው። እየሰማችሁ ነው አይደለም? አንድ ዱርዬ የወለደ ሰውም ምን ተብላ ነው የምትጠራው? እናት ናት። ጳጳስ የወለደችው ምንድን ናት? ፓትርያርክ የወለደችው ምንድን ናት? ነቢይ የወለደችው ምንድን ናት? ስለዚህ አምላክን የወለደችው ምን ተብላ ተጠራች? ከዚህ የተሻለ የኛ አንደበት ቃል ማውጣት አይችልም። ለመልካምነት ሞዴል የሆነች፣ ምሳሌ የሆነች፣ ወልዶ በማሳደግ ደረጃ ሊገልጣት የሚችል የኛ አቅም የኛ አንደበት እናት የሚል ቃል ብቻ ነው ያለን እንጂ ሌላ ቃል ቢኖር ኑሮ ለእሷ ልንሰጠው የምንችለው ቃል እናት የሚለው አልነበረም። እየሰማችሁ ነው አይደለም? ይሄ አንድ ተራ ሴት በተጠራችበት ስም የአምላክን እናት መጥራት ስም የማጥፋት ያህል ነበር። ግን ሌላ ቃል የለንማ። ለዚህ ነው ውዳሴ ማርያም ስታነቡ እንደዚህ ይላል። አይ ልሳን፣ የማክሰኞ ውዳሴ ማርያም፣ ዘይክል ነቢበ ዘይትነገር በእንቲአኪ፣ ድንግል ሆይ ስላንቺ ክብር፣ ስላንቺ ልዕልና፣ ስላንቺ ታላቅ ቅድስና መናገር የሚቻለው ምን አይነት አንደበት ነው? በትክክል ክብርሽን ሊገልጥ የሚችል ማለት ነው። አስባችሁታል? አሁን እስኪ የስራ ባልደረቦቻችሁ፣ ጓደኞቻችሁ፣ ጎረቤቶቻችሁ ወይ ዘመዶቻችሁ ቢወልዱ የወለዱበት ቦታ ልትጠይቁ ሄዳችሁ ስትገቡ የምትሉት ቃል አለ። ምን ብላችሁ ነው የምትገቡት? ግድ የላችሁም፣ ድምፃችሁን ከፍ አድርጉት እስኪ። እንኳን አሁን አስቡ፣ እንኳን ማርያም ማረች። ሌሎቹ ሴቶች ከወለዱ እንዲህ ብላችሁ ትጠይቃላችሁ። ነገር ግን ቤተልሔም ላይ ማናት ራሷ ኢየሱስ ክርስቶስ ነው የወለደችው። እዛ ቦታ ላይ እንደ እረኞቹ ቤተልሔም ላይ ድንግል ማርያም መድኃኔ ዓለምን በወለደችበት በዚያ ቀን የመገኘት እድሉ ቢገጥማችሁ የመጠየቅ፣ እሷን የመጠየቅ፣ በከብት በረት ወልዳ ልጇን ያን ቀን የመጠየቅ እድሉ ቢገጥማችሁ ስትገቡ ምን ብላችሁ ትገባላችሁ? ዝም ነው ይባላል። ቃል የለም። አሁን ቃላቶቹ በሙሉ ሌላ ጋር ሲሆን ችግር የለውም። እሷ ጋር ሲሆን ቃላቶቹ አቅም ሽባ ይሆናሉ። ቃል መናገር ራሱ ስም የማጥፋት ያህል ደግሞ ዲዳ ይሆናል አንደበታችን። ቅድም ምን አይነት አንደበት ነው አሁን ለዚህ ልደት ጥያቄ ቃል ማውጣት የሚቻለው? አስባችሁታል? እንኳን ማርያም ማረችሽ እንዳትሉ ራሷ ማን ናት? ራሷ ማርያም ናት። ማርያም ደግሞ እንኳን ማርያም ማረችሽ አትባልም። ለመሆኑ እረኞቹ ግን ምን አሉ ከተባለ ሄዱ። የተወለደው ማን ነው? አምላክ ነው ሰው የሆነው። ብሉየ መዋዕል ይሉታል። ሰላም ለልደትከ ይሉታል። ታኅሳስ 29 ሊቃውንቱ ሲያዜሙ ሰላም ለልደትከ ኦ አማኑኤል ዘቀዳሚ ወዘደኃሪ ብሉየ መዋዕል ይሉታል። ከእናትህ በፊት የነበርክ ልጅ ነህ። እየሰማችሁ ነው። ከማን በፊት? የተወለደለት አይደለም ኑሮ የጀመረው፣ ከመወለዱ በፊት የነበረ ልጅ ነው። ያን ቀን አይደለም ገና መኖር የጀመረው። እኛ መቼም ከመቼ ጀምሮ ነው መኖር የጀመረው? ልክ የተወለድን ቀን ነው አይደል መኖር የጀመረው። እሱ ግን ሳይወለድ አለ። እንደውም የዮሐንስ ወንጌል ምዕራፍ 8 ቁጥር 58 ላይ ስታነቡ እምቅድመ ይትወለድ አብርሃም ሀሎኩ አነ ይላል። ገና አብርሃም ሳይወለድ አለሁ ይላል። ድንግል ማርያም ሳትወለድ ራሱ አለሁ ይላል። ማነው እሱ? የድንግል ማርያም ልጅ ነው። በደንብ አስቡ። አሁን ይህንን ሕፃን ነው የወለደችው። የፈጠራት ነው ልጇ፣ የፈጠራት ነው ልጇ፣ አምላኳ ነው ልጇ። ያ የሰራት የመረጣት ነው ልጇ። አሁን ቃል የለም። እረኞቹ ሄዱ። ሂደው ሲያዩ ቅድም እንዳልኳችሁ የወለደችው ራሷ ናት ማርያም። ስለዚህ እንኳን ማርያም ማረችሽ እንዳይሉ ራሷ ማን ሆነች አልኳችሁ? ለእሷ ደግሞ ይሄ ቃል ስለማይሆን በራሷ ስም ስለማትጠየቅ ምን አሉ? ሌላ ቃልም አጡ። ሲያጡ እንዲህ አሉ፣ ይህንን ከቃል በላይ የሆነ ቃል የማይገኝለትን ይህን ድንቅ ነገር ላደረገ ለእግዚአብሔር በሰማይ ምስጋና ይሁን አሉ። አሜን። ምስጋና ይሁን ለእግዚአብሔር በእውነት። ይህን ድንቅ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። በሰማይ ለእግዚአብሔር ምን ይሁን? ኧረ ድገሙት። ምን ይሁን? በሰማይ ምስጋና ነው። በምድር ደግሞ ለሰው ልጅ ምን ይሁን? አስቡ ሁለቱን ሐሳብ። በሰማይ ምን፣ በምድር አዎ፣ አስፈላጊው ነገር በአስፈላጊው ቦታ። በሰማይ የሰላም እጦት የለም፣ የሰላም ስጋት የለም፣ የሰላም ሰቀቀን ይሄ ጉዳይ የለም። በዚያው ምስጋና ይሆናል። ጭንቀት በሌለበት ምን ይሁን? ኧረ ግድ የላችሁም ምስጋና በሉ። ጭንቀት በሌለበት በሰማይ ምን ይሁን? የኑሮ ውድነት በሌለበት በሰማይ ምን ይሁን? አንዱ በደም ብዛት አንዱ በደም ማነስ የማይሳቀቅበት በሰማይ ምን ይሁን? ምስጋና ይሁን አሉ። ሁሉ እየዘመሩ በሚኖሩበት፣ ሁሉ መላእክቱን መስለው በሚኖሩበት በሰማይ ምን ይሁን? ህልፈት በሌለበት፣ ጨለማና ብርሃን በማይፈራረቅበት፣ በሽተኛና ጤነኛ የሌለበት፣ ሁሉ በሰላም በሚኖርበት፣ ሁሉ በህብረት በሚኖሩበት፣ ሁሉ መላእክቱን መስለው በሚኖሩበት፣ ሁሉ ክረምትና በጋ ሳይፈራረቅ ከዚህ በኋላ እኔ እንዴት እኖራለሁ የሚል ሰቀቀን በሌለበት በሰማይ ምን ይሁን? ድገሙት። በሰማይ ምን ይሁን? ቀጠሉና በምድር ደግሞ ምን ይሁን? የተወለደው የሰላም አለቃ ነው። ማን ነው የተወለደው? የሰላም አለቃ ማለት ምን ማለት ነው ታውቃለህ? ሰላምን ሂጂና ነይ ብሎ የሚያዝዝ ማለት እኮ ነው። እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ የተለየ ሰላም፣ እሱ የሚያዝዘው ሰላም ዓለም እንደ እየተናጠም ቢሆን የእሱ ሰላም እረፍት ያለበት ሰላም፣ በአሳ አንበሪ ሆድ ውስጥም ሊሆን ይችላል። እሱ ግን ሰላም ይሰጣል። በምድር ምን ይሁን? በምድር ምን ይሁን? እርስ በርስ መባላት ባለበት በምድር ምን ይሁን? ጦርነት በበዛበት በምድር ምን ይሁን? ሰቀቀን በበዛበት በምድር ኮሽ ባለ ቁጥር በምንደነብርበት፣ የራሳችንን ጥላ እንኳን እያሳቀቀን እየደነገጥን በምንኖርበት በምድር ምን ይሁን? አሜን። ሰላም ይሁን። የሰላም አለቃ ሰላሙን ይላክልን በእውነት። ስለዚህ እንዲህ አሉ። ሌላ ቃል የለማ። በዚህ ቃል ነው የጠየቋት። ሌሎቹ ሴቶች በሚጠየቁባት ቃል ሊጠይቋት አልቻሉም። ልትጠየቅም አትችልም። የወለደችው ተራ ልጅ አይደለም። እሷም ተራ እናት አይደለችም። በድንግልና የወለደች እናት ናት። እሱም ደግሞ በድንግልና የተወለደ ነው። አባ ጊዮርጊስ ዘጋስጫ ሊቃውንቱ ኢትዮጵያዊው ቄርሎስ ይሉታል። እኔ አለ ሶስት ነገሮችን ሳስበው በጣም ይገርመኛል ይላል። ስንት ነገሮችን? ሶስት ነገሮችን በጣም ይገርሙኛል። አንደኛ ኢየሱስ ክርስቶስን ነው። አባቱ የማይቀድመው ልጅ ነው። ማን የማይቀድመው? የአብ ልጅ ነው። ግን አብ አባቱ ነው። ግን አባቱ አይቀድመው። ከአባቱ ጋር እኩል ነው። እንዲህ አይነት ልጅ ይህን ሳስበው ራሱ ይገርመኛል። ሀሳቡ አለ ከአባቱ ጋር እኩል የሆነ። አባ ሕርያቆስ በቅዳሴው እንዲህ ይላል፣ አኮ ከመ አብርሃም፣ አብርሃም ይስሐቅን ልጄ ብሎ እንደሚጠራው ከይስሐቅ በፊት እንደነበረ እንደ አብርሃም እንደ ይስሐቅ እንደ ያዕቆብ አይደለም እግዚአብሔር ስንል አንዱ አንዱን በፍጥረት ሕግ እንደሚያዝዘውም አይደለም። አንዱ ከአንዱ ቀድሞ ነበረ። ከኛ ወላጆቻችን ቀድመው ነበሩ አይደለም? ከኛ ወላጆቻችን ቀድመው ነበሩ አይደል? ከአባቱ ጋር በእድሜ እኩል የሆነ ልጅ አለ? የለም። ኢየሱስ ክርስቶስ ግን አብ አባቱ ነው። ግን ከአብ ከአባቱ ጋር እኩል ነው። በእድሜ በክብር በእሪና እኩል ነው። ይሄን ሳስበው ይገርመኛል። አሁን ይሄ እጹብ እጹብ ተብሎ ነው የሚታለፈው። እየሰማችሁ ነው። ድንቅ ነው። በቃ እግዚአብሔር ምንድን ነው? እግዚአብሔር ምንድን ነው? እግዚአብሔር አመስግኑት እስኪ ድንቅ የሆነውን ጌታ። ድንቅ ነው። አያችሁ፣ ይሄ ድንቅ የሆነው እግዚአብሔር ስራው ራሱ ድንቅ ነው። ስራው ምንድን ነው? እግዚአብሔርን አለ ቅዱስ ዳዊት እንዲህ በሉት፣ ስራህ፣ ድገሙት፣ ስራህ ድንቅ ነው። ይህ ያለ አማካሪ ነው የሚሰራው እግዚአብሔር። ስራው ምንድን ነው? ያለ ኮሚቴ ነው የሚሰራው እግዚአብሔር። ስራው ምንድን ነው? ያለ ረዳት ነው የሚሰራው። ያለ ጸሐፊ፣ ያለ ምክትል ሊቀመንበር ነው የሚሰራው እግዚአብሔር። ስራው ምንድን ነው? ያለ አማካሪ ነው የሚሰራው። ቅዱስ ያሬድ እንዲህ አለ፣ አመ ይፈጥራ እግዚአብሔር ለምድር ኢዜነዎ ለሰማይ ወኢተማከረ ምስለ መላእክቲሁ። እግዚአብሔር ሰማይን ያለ ምሰሶ እንዲህ ሲያጸናው፣ ምድርን በውሃ ላይ እንዲህ ሲጠፈጥፋት፣ ምድርን ሲሰራ ለሰማይ አልነገረውም፣ ሰማይንም ሲሰራ ከመላእክቱ ጋር አልተማከረም አለ። ብቻውን ይሰራል። ከማን ጋር ይሰራል? ብቻውን፣ ያለ አማካሪ፣ ያለ ኮሚቴ፣ ያለ ረዳት፣ ያለ ስህተት ይሰራል። ያለ ስህተት። አንዳንድ ሰራተኞች ብዙዎቻችን በየስራ ዘርፋችሁ አሁን የትኛውም ስራ ይሁን የመጀመሪያ ስራዎቻችን የተበላሹ ናቸው። ከስህተታችን ነው የምንማረው፣ እያስተካከልን። አሁን ሴቶቹ እንግዲህ እንጀራ የመጀመሪያ ቀን እንጀራ የጋገራችሁ ቀን ፊቱና ጀርባው ላይታወቅ ይችላል። ከዚህ ስህተት ላይ ተነስቶ ቀጣዩ እየተሻሻለ፣ ቀጣዩ እየተሻሻለ፣ ቀጣዩ እየተሻሻለ ይመጣል። ደግሞ ብሎኬትም የሚሰራ ሰው ይሄንን እንጨት እንኳን ይሄንን አትሮንስ እንኳን የሰራ ሰው የመጀመሪያ ስራው እንደዚህ ያማረ ላይሆን ይችላል። ወይም ደግሞ አሁን ዛሬ እየሰራው ያለው ከዚህ የተሻለ እየሆነ ይመጣል። ሰው ይሰራል፣ ሲሰራ ይሳሳታል፣ ከስህተቱ ደግሞ ይማራል። እግዚአብሔር ግን አለ በመጀመሪያ፣ መጽሐፍ ቅዱስን ገና ስትገልጡ በመጀመሪያ እግዚአብሔር ሰማይና ምድርን ምን አለ? ምን አለ? የመጀመሪያውን ሰማይ አድበልብሎ ሰርቶ ከዛ ተበላሽቶበት እሱን ትቶ ሌላ ሰማይ አይደለም፣ ይሄ ድንቅ የሆነውን ሰማይ ሰራ። ያለ ስህተት ይሰራል። ክብርና ምስጋና ለተወደደው ስሙ ይሁን። በእውነት ስራው ድንቅ ነው። እግዚአብሔር እንደዚህ ያኖራል፣ እንደዚህ ያኖራል እግዚአብሔር። ስለዚህ ይሄ እግዚአብሔር ድንቅ ነው። ሶስት ነገሮችን ሳስባቸው ይገርመኛል። የመጀመሪያው ከአባቱ ጋር እኩል የሆነ አባቱ የማይቀድመው ልጅ አለ። ሁለተኛም እናቱን የፈጠረ ልጅ። ምኑን የፈጠረ ልጅ? እናቱን የፈጠረ። እንዲያውም መጋቢት 29 ሊቃውንቱ እንደዚህ ይላሉ። ያን ቀን ትስብእቱ ነው የተጸነሰበት ነውና ለልየ በእዴየ ለሐኩዋ ለድንግል እንተ እምኔሃ ተሰባእኩ። እኔ አለ አንድ ሰው ቤቱን ውብ አድርጎ ንጽሕት አድርጎ ጽድት አድርጎ ሰርቶ ከጨረሰ በኋላ ገብቶ እንደሚኖርበት አለ እናቴ ድንግል ማርያምን ሰራኋት፣ ንጽሕት አድርጌ ሰራኋት። ሰርቼ ከጨረስኩ በኋላ በእሷ ላይ አደርኩ፣ ከእሷ ሰው ሆንኩ ይላል። ክብርና ምስጋና ለመድኃኒዓለም። ሰራኋት። ስለዚህ ምንድን ነው ከተባለ እናቱን የፈጠረ ልጅ ነው። እስኪ በሉት፣ ግድ የላችሁ። ምኑን የፈጠረ ልጅ? የፈጠረ ደግሞ የመረጠ። አንቺ ነሽ እናት ልትሆኝ የምትገቢ፣ ለእኔ እናቴ መርጬሻለሁ ብሎ እስመ ኀረያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማኅደሮ ይላል። እግዚአብሔር መርጧታል። እግዚአብሔር ምን ብሏታል? ግድ የላችሁም። እግዚአብሔር ለእናትነት ምን ብሏታል? አባ ሕርያቆስ ቅዳሴ ማርያምን ስታነቡ አስተንፈሰ ወአጽንዐ፣ አሻተተ፣ መረመረ፣ ፈለገ አለ። እንዳንቺ አይነት አላገኘም። እንደማን አይነት አላገኘም? ግድ የላችሁም። እንደማን አይነት አላገኘም? በስጋም በነፍስም ድንግል የሆነች፣ ንጽሕት የሆነች፣ የአምላክ እናት የሆነች፣ እግዚአብሔር እማዬ ብሎ ሊጠራት የመረጣት እንደሱ አይነት ምን አላለም? አልተገኘም። ስለዚህ ያ ቃል ወደዚህ ምድር ሲመጣ ለመቀበል በተገባ ሆና የተገኘች፣ ለመቀበል ብቁ ሆና የተገኘች ይህች እናት ናት። አሁን የሚመጣው የእግዚአብሔር እንግዳ አይደለም። ራሱ እግዚአብሔር እንግዳ ሆኖ ወደዚህ ምድር ሲመጣ የገዛ ወገኖቹ አልተቀበሉትም ተብሎ ተጻፈ። የተቀበለችው እሷ ናት። ማን እንግዳ ሆኖ ሲመጣ? አሁን አስቡ፣ እሷ የእግዚአብሔርን እንግዳ አይደለም የተቀበለችው። ማንን ነው? ራሱን እግዚአብሔርን ተቀበለችው። አገር አቋርጦ የመጣ እንግዳ አይደለም፣ ሰማይ አቋርጦ የመጣውን እንግዳ። እስመ ድልወ ኮነት ለተወክፎ ቃለ አብ አለ ቅዱስ ኤፍሬም። የአብን ቃል ለመቀበል በተገባ ሆና ብቁ ሆና የተገኘች። ያ መቶ አለቃው እንኳን እኔ ቤት ልትገባ አይገባኝም ያለውን ለመቀበል በተገባ ሆና የተገኘች፣ የእግዚአብሔር ማደሪያ የሆነች። እንደዚህ ነው የሚለው ቅዱስ ዳዊት፣ ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር። እስኪ አብራችሁ ይበሉ፣ የእግዚአብሔር ከተማ ሆይ በሏት። ግድ የላችሁም። የእግዚአብሔር ከተማ ሆይ በአንቺ የተደረገው ድንቅ ነው። ምንድን ነው? ድንቅ ነው። የፈጠረሽን ልጄ ብለሽ መጥራቷ ምንድን ነው? እስኪ ድንቅ ነው በሉ። አምላኳን ልጄ ብላ መጥራቷ ምንድን ነው? እግዚአብሔር እማዬ ብሎ እሷን መጥራቱ ምንድን ነው? ኧረ ክብር ምስጋና ይሁንለት። በእውነት እንዴት ድንቅ ነው ባካችሁ፣ ድንቅ ነው። እንዲህ ይልናል፣ አይ መንክር ወመድምም ዘኢተገብረ በውስቴትኪ ይላል። ለነገሩ በአንቺ ያልተደረገ ምን ድንቅ ነገር አለ? ድንቅ የተባሉ ተአምራት፣ በምድር ላይ የተከናወነው ተአምራት በሙሉ በአንቺ ተከናውነዋል ይላል። ሙሴ መና ከደመና፣ ትኩስ ዳቦ ከሰማይ አዘነበ። የበሰለ ምግብ ከሰማይ አዘነበ ሙሴ። ድንቅ ነው አይደለም? ድንቅ ነው አይደል? ኧረ ከዚህ የበለጠ ድንቅ ነገር ባንቺ ሆኗል አለ። ሙሴ ያዘነበው ያ እንጀራ ከተመገቡት በኋላ እንደገና ያስርባል። ከአንቺ የተገኘው የሕይወት እንጀራ ግን ያንን የሚያስንቅ የሕይወት እንጀራ ነው። በአንቺ ያልተደረገ ምን ድንቅ ነገር አለ? አይ መንክር ወመድምም ዘኢተገብረ፣ በአንቺ ያልተደረገ። ሙሴ ጭንጫውን አለት በበትሩ መትቶ የቀዘቀዘ ውሃ አፍልቋል። ድንቅ ነው አይደለም?
ያንን ውሃ የጠጡ ግን መልሰው ይጠማሉ። ከአንቺ ማኅፀን ግን የተገኘው ከጠጡት በኋላ የማያስጠማ የነፍስን ጥማት የሚያረካ የሕይወት ውሃ ተገኝቷልና ሙሴ ካፈለቀው በላይ ካደረገውም ታምር በላይ በአንቺ የተደረገው ታምር ድንቅ ነው። በአንቺ ያልተደረገ ምን ድንቅ ነገር አለ? በነገራችን ላይ በሕይወታችን በየቀኑ እግዚአብሔር የሚያደርገው ድንቅ ነገር አለ። ስለተደጋገመ ለምደነው ምንም አይመስለንም እንጂ ለምሳሌ ቀን የነበረው ፀሐይ ታስታውሳላችሁ አይደል? አለፈ። አሁን ድቅድቅ ጨለማ እየመጣ ነው። ከዚህ በላይ ታምር አለ? ትናንትና ስላየ ነው፣ ከትናንትና ወዲያም ስለነበረ ስለተደጋገመ እኛ ለነገሩ ማን ለምደው ነገር የለም። ኮሮናንም ያህል ነገር መጥቶ እኮ ለምደነው ነበር እኛ አይደለ? ምንም እኛ ለመላመድ ብዙ ጊዜ አይወስድብንም። እና ይሄ ደግሞ እድሜ ልካችንን ሲፈራረቅ የነበረ ስለሆነ በደንብ ለመድነው እንጂ እግዚአብሔር በየቀኑ የሚያደርገው ታምር ይሄ ነው። ይሄ ነው አንዱ ታምር። ግን ይሄንን ጨለማ ወስዶ ነገ የሚመጣው ያ የተደነቀ ብርሃን ድንቅ አይደለም? ይሄ የፀሐይ መውጣት የሚያደርገው ነው አለ። በአንቺ ግን ከዚህ የበለጠ ታምር ተደርጓል። ለምን ከተባለ አሉ፣ እንዲያውም በዚህ ወር ድንግል ማርያም ልደቷን አክብረናል አይደለ? እዚያ ላይ ሊቃውንቱ በቅዱስ ያሬድ የዜማ ስልት እንደዚህ ነው የሚሉት፦ ኢያቄም ወሐና ወለዱ ሰማየ ሰማዮሙኒ አሥረቀ ፀሐየ። ኢያቄምና ሐና እንዲህ ተራ ሰው አይደለም የወለዱት፣ ጭራሽ ሰማይን ነው የወለዱት አሉ። ምኑን ነው የወለዱት? ኢያቄምና ሐና ሰማይን ወለዱ። እሷ በወለዷት ሰማይ ላይ ደግሞ ፀሐይ ወጣ። ያ ፀሐይ ማን ነው? ያ ፀሐይ ማን ነው? ከጨለማ ጋር በፈረቃ የማይሰራ ፀሐይ። እንዲህ ይላሉ እንዲያውም ሊቃውንቱ በኪዳናቸው፣ ፀሐይ ዘዘልፈ ያበርህ ዲበ ቅዱሳን፣ ፀሐይ ዘኢየዐርብ ወማኅቶት፣ የማይጠልቅ ፀሐይ፣ የማይጠፋ ፋኖስ፣ ከጨለማ ጋር በፈረቃ የማይሰራ፣ 12ቱን ሰዓት አብርቶ 12ቱን ለጨለማ የማይለቅ፣ ለቅዱሳን ዘወትር የሚያበራ ፀሐይ፣ ደመናም የማይጋርደው ግድግዳም የማይመልሰው ያ የጽድቅ ፀሐይ በዛች ሰማይ ላይ በድንግል ማርያም ሰማይነት ላይ ወጣ። ክብርና ምስጋና ለፀሐዩን ለወለደችልን እናት ይሁን። ስለዚህ የፀሐይ እናት እንዲህ አሏት፣ ምስራቀ ምስራቃት ሙጽሐ ፀሐይ፣ ምስራቅ አሏት። አንቲ ምስራቅ፣ አንቺ ምስራቅ ነሽ ካሏት በኋላ ምስራቅ ብንልሽ ያንስብሻልና የምስራቆች ምስራቅ ነሽ። በዚችኛዋ ምስራቅ የሚወጣው፣ በተለመደው ምስራቅ የሚወጣው የሚጠልቅ ፀሐይ ነው። በአንቺ ምስራቅነት ግን የሚወጣው ፀሐይ የማይጠልቅ ፀሐይ ነው። የተለየ ፀሐይ ነው። ያንን ፀሐይ የወለድሽ ሰማይ ዳግሚት ነሽ። በአንቺ ሰማይነት ላይ ነው ያ ፀሐይ የወጣው። አያችሁ፣ ሰማይ ዳግሚት ናት፣ ሁለተኛ ሰማይ ናት። ይሄ ሰማይ ራሱ ምን ነው እንደሷ አይነት ሰማይ በሆንኩ ብሎ የሚመኛት ሰማይ ማለት ነው። የሚመኛት ሰማይ፣ የሚቀናባት። ሊቃውንቱ ሁልጊዜ በኪዳን መግቢያቸው ሰማይ ዳግሚት እያሉ ነው። ብኪ ድኅነ ዓለም እያሉ ዓለም ለዓለም መዳን ምክንያት የሆነሽ ሰማይ ነሽ። የአንቺ ሰማይነት ይገርማል። ከምድር ነው የተገኘሽው፣ ግን ከሰማይ ትበልጫለሽ። ከሰማያውያንም ከሰው ነው የተገኘሽው፣ ግን እህተ መላእክት፣ የመላእክት እህት ነሽ በንጽህና፣ በየዋህነትሽ ደግሞ ርግብ ተባልሽ ይሏታል። ስለዚህ ይህች እናት አስባችሁታል? ቅድም እንዳልኳችሁ ስትወልደው ጀምሮ ያለውን ታሪኳን ስታነቡት በጣም ድንቅ ነው። በጣም የሚገርም ማንነት ነው ያላት። ታዲያ ይህች እናት ከሴቶች ሁሉ ተለይታ ምን ያለች ናት? ለማንም ያልተሰጠ ጸጋ ምን ያላት ናት? ስለዚህ እግዚአብሔር ኢየሱስ ክርስቶስ ምኑን የፈጠረ ልጅ ነው አልኳችሁ? አቤት፣ እናቱን የፈጠረ ልጅ ነው። ሶስተኛው የሚገርመው አለ ፈጣሪዋን የወለደች እናት። ይሄን ደግሞ ተናገሩልኝ። ምን ያለች? አቤት፣ አንዲት ሴት አገር የሚመራ ጥሩ አእምሮ፣ ጥሩ ማንነት ያለው ልጅ ብትወልድ በጣም ትከበራለች አይደል? አይደለ? ፓትርያርክ የወለደችም ክብር ይገባታል አይደለ? ለተራ እናቶቻችን ለእኛ በክብር ወልደው ለእናት ክብር ይገባል አይገባም? ይገባል አይገባም? ወልዳ ያን ሁሉ መከራ ተቀብላ የነበረው ውበቷ ረግፎ ፊቷ በማዲያት ተውጦ ያ ሁሉ ክብሯ ያ ሁሉ መዋቧ ለልጄ ይሁን ካሁን በኋላ የኔ ውበት ይቅር ብላ ሁሉ ነገሯን ያስረከበች እናት ከሷ ይልቅ ለልጇ የምታስብ አብልጣ። እንዲያውም አንድ ፈላስፋ ምን ይላል? እናት ለምንድን ነው ልጇን በኋላዋ የምታዝለው? ምግቡ ያለው በፊት ነው አይደለ? ስትመግበው ጡቱን ቁጭ ብላ ተመግበዋለች። ጉዞ ስትጀምር ግን ቦታ ትቀይርለታለች። እና ለምንድን ነው ሲባል ለደህንነቱ ነው። ልጄን አዝዬ ስሄድ እንደው እንቅፋት እንኳን መጥቶ ብወድቅ ከልጄ በፊት እኔ ድፍት ልበል ብላ ነው። እየሰማችሁ ነው አይደለም? ስለዚህ ከሷ በፊት ከሱ በላይ ከራሷ ይልቅ ለልጇ የምታስብ ናት።
እሷ እየተራበች ልጇን የምታጠግብ፣ እሷ እየተጠማች ልጇን የምታረካ ናት እናት። ደግሞ ርኅራኄ ሕሊና ድንግል ማርያም ለተጠማ ውሻ እንኳን የምትራራዋን እናት ደግሞ አስቡ። ስለዚህ እናት ክብር ይገባታል። ደግሞ የአምላክ እናት አስባችሁታል። ከዚህ በፊትም አልሆነም፣ ከዚህ በኋላም አይሆንም። አሁን በዚህ ስም የሚጠሩ ብዙ ነቢያት አሉ። የነቢይነት ጸጋ ለብዙ ሰዎች ተሰጥቷል። የሐዋርያነትም የጳጳስነትም የፓትርያርክነትም ጸጋ ለብዙ ሰዎች የተሰጠ ነው። የአምላክ እናት ተብሎ የመጠራት ጸጋ ግን ለማን ብቻ? በረከቷ ከሁላችን ጋር ይሁን። ወላዲተ አምላክ ለእሷ ብቻ የተሰጠ ልዩ ሀብት ነው። ከዚህ በኋላ ደግሞ ሰው አይሆንም። ስለዚህ ሁለተኛ የአምላክ እናት ተብላ የምትጠራ ሴት አትኖርም ማለት ነው። እግዚአብሔር እማዬ ብሎ የጠራት ማለት ነው። እግዚአብሔርን አቅፋ እሽሩሩ ያለች። የዓርብ ውዳሴ ማርያም ስታነቡ እኔ በጣም ነው የሚገርመኝ። አኀዘ አጥባተኪ ወጠበወ ሐሊበ፣ ዓለምን በዝናብ አብቅሎ በፀሐይ አብስሎ የሚመግበው ያንን ጌታ ጡትሽን ይዘሽ መገብሽው። አባቶቻችን ደግሞ ልመና በደንብ ያውቁበታልና በእንተ አጥባቲሃ እለ ሐፀናከ አሉ። በድንግልና ጡት ወተት ስላፈሰሱ ስላጠቡ ጡቶቿ ብለህ እባክህ ማረን ይላሉ። አንተን ስላቀፉ እጆቿ፣ አንተን አዝለው በግብፅ በረሃ ሲንከራተቱ በእንቅፋት ስለደሙ እግሮቿ፣ በእንተ ከናፍሪሃ እለ ሰዐማ ስለሳሙ ከንፈሮቿ፣ አንድም ቀን እንኳን ለዲያብሎስ መገልገያነት ስላልዋሉት ሙሉ የአካል ክፍሎቿ ብለህ እባክህ ማረን። በእንተ ማርያም ወላዲተ፣ እንደው በማርያም በእናትህ ይሉታል። አስባችሁታል? እንኳን ቸሩን ያንን ሩሩን መድኃኔዓለምን አይደለም እንደው ጨካኙ የሰው በእናትህ ሲባል እንደው እንኳን እሱን ጨካኙ የሰው ልጅ አይራራም። በእውነት ጸጋን የተሞላች፣ ጸጋን የተሞላች ናት። ጠቅለል እናድርገው። ከኋላ እጅግ የከበሩ መምህር ስላሉ ጊዜውንም ላለመውሰድ ማለት ነው። አስቡ በደንብ። አሁን ሊቁ ምን ይላል? ይህች እናት አለ። በጣም የሚገርመው ለእናቷም እናት ናት። ምንድን ናት? አሁን እናቷ ማን ናት? ሐና ናት። እና መኃልየ መኃልይ ዘሰሎሞን ስታነቡ እንዲህ ይላል፣ ወኅሪት ይእቲ ለእንተ ወለደታ፣ ለወለደቻት የተመረጠች ናት። ለወለደቻት ምንድን ናት? ከእሷ በፊት አሁን ሔዋንን ስታስቡ ሔዋን ሁለት ሁለት ነው የምትወልደው፣ መንታ መንታ ነው የምትወልደው። ቃየልንና ሉድን፣ አቤልንና አቅሌማን እንዲህ እያደረገች ሁለት፣ አንድ ወንድ አንድ ሴት፣ አንድ ወንድ አንድ ሴት እያደረገች ትወልድ ነበር። ሊቁ ምን አለ በቅኔው? ወሊዳ ዋሕደ ወተወሊዳ አሐተ መልአት ምድረ ወሰማያተ። ሔዋን ሁለት ሁለቱን ወልዳ ለመሞታችን ምክንያት ሆነች። ይዛን ገደል ገባች፣ ሞት ማለት ነው። ሲኦል ገባን በእሷ ምክንያት። በእንተ ሔዋን ተዐጽወ ኆኅተ ገነት፣ በሔዋን ምክንያት የገነት በር ምን አለ? አቤት አቤት! በሔዋን ምክንያት የገነት በር ተዘጋ። ወበእንተ ማርያም ድንግል ተርኅወ ለነ ዳግም አለ። በድንግል ማርያም ምክንያት ምን አለ? ሔዋን አለ መንታ መንታውን ወልዳ ገደል ይዛን ገባች፣ ሞትን አለ። ድንግል ማርያም ግን አለ ወሊዳ ዋሕደ ወተወሊዳ አሐተ፣ አንድ ሆና ብቻ ተወልዳ፣ በደንብ አስቡ። ስንት ሆና ተወልዳ? አንድ ሆና ተወልዳ አንዱን ክርስቶስን ብቻ ወልዳ ሰማይና ምድሩን ሞላችው። ክብርና ምስጋና ለእናታችን ይሁን። ገነትን ከፈተችልን። አያችሁ። ስለዚህ ይህች እናት ለእናቷ የተመረጠች ናት። ለእናቷም እናት ናት፣ ለአባቷም እናት ናት። እስኪ በሉ፣ ለአባቷ ምንድን ናት? እንዲህ ይላል እንዲያውም አቡሃ ለሔዋን ተወልደ እምወለተ ሔዋን፣ አዳምን ማለት ነው። የሔዋን አባት ከሔዋን ልጅ ተወለደ። ምን ማለት ነው? አዳም ራሱ እንደገና ከድንግል ማርያም ተወለደ። አዳም ራሱ ከማን ተወለደ? ምን ማለት ነው? መጀመሪያ አልተወለደም አልተፈጠረም ነበር ካላችሁ ተፈጠረ፣ ተሰራ፣ ግን እንዳልነበረ ሆነ። ስለዚህ አለ ወብኪ ተሐደሰ ቀዳሜ ኩሉ ፍጥረት። የመጀመሪያው ሰው አዳም እንደገና በአንቺ አዲስ ሰው ሆነ። አንቺ በወለድሽው እንደገና ተሰራ ማለት ነው። ስለዚህ ለእናቷ ምንድን ናት? ለእናቷ ምንድን ናት? ለአባቷስ? ይገርማል አይገርምም? ኧረ ተው፣ ይገርማል አይገርምም? ይገርማል ካላችሁማ ሌላ የባሰ ነገር የሚገርም ልንገራችሁ አለ። ለአባቷ እናት ናት ስልህ ከገረመህ የባሰ ይግረምህ። ለአባቷ እናት ብቻ ሳትሆን ለፈጣሪዋም እናት ናት። ክብር ምስጋና ለእናታችን ይሁን። ክብር ምስጋና ለእናታችን ይሁን። ይህ ቀላል ነገር አይደለም። ይህ ቀላል ነገር አይደለም። ይሄ አሁን ይህን ፕሮግራም በኋላ አባቶቻችን ያመሰግናሉ፣ ቃለ ምዕዳን ያደርጋሉ፣ ጸሎተ ቡራኬ ያደርጋሉ። በጸሎታችን እግዚአብሔርን ስንለምነው ራሱ መነኮሳቱ ቆሞሳትም ይሁን ጳጳሳት ፓትርያርክም ይሁን ጸሎቱን ስናጠቃልለው ምናችን ሆይ ብለን ነው የምንጸልየው። ተናገሩ ደግማችሁ። ከዛ በሰማያት የምትኖር፣ ይህን ብቻ ነው። ይህን ድንግል ማርያም እንዲያርግ አይደለም የምንጸልየው።
እኛ አባታችን ሆይ የምንለውን እሷ ምን ሆይ ነው የምትለው? ልጄ ሆይ ትላለች። አያችሁ ልዩነቱ። ነቢያቱም እኮ አባታችን የሚሉትን፣ ሐዋርያቱም አባታችን የሚሉትን፣ ጳጳሳቱም አባታችን የሚሉትን፣ ካህናቱም መነኮሳቱም አባታችን ሆይ የሚሉትን እሷ ምን ልዩ ናት። አያችሁ። ከዛ በምን የምትኖር ነው? በሰማያት የምትኖር ብለን ወደ ሰማይ ዙፋኑን አንጋጠን እናያለን። እሷ እንደዚህ አይደለም አለ። ድንግል አድነነት ርእሳ መንገለ ከርሳ። እሷ ግን አለ በሰማይ የምትኖር ብለን ወደ ሰማይ የምንጠብቀው ያ ጌታ በማህፀኗ ተጸንሷልና በሰማይ የምትኖር ብላ ወደ ሰማይ ማንጋጠጥ ሳይሆን ወደ ማህፀኗ ዘንበል ትላለች አለ። ክብር ምስጋና ለእናታችን ይሁን። በእውነት ልመናዋ ክብሯ፣ የልጇ ቸርነት፣ የመብርሃን ምልጃና ጸሎት፣ የቅዱሳን ሁሉ ጠባቂነት፣ የመስቀሉ ኃይልና በረከት ከሁላችን ጋር ይሁን። የእናትነት ፍቅሯን በልባችን የውዳሴዋን ጣዕም በአንደበታችን ይሳልብን።
አንሰግድም ብለው ሦስቱ ሕፃናት እምቢ አሉ። የምናመልከው አምላክ ከእሳት ያወጣል።